ቲቲዬ thank you፣ እናመሰግናለን።
እኔም አመሰግናለሁ።
ጨምሮ ይስጥልን።
አሁን 20,000 ሰው እያየህ ነው። 20,000 ሰው ነው እንግዲህ፣ ይሄ ግማሹ አማራ ነው እና አይዞ።
ሁላችሁም በያላችሁበት የአማራም እንደዚሁ እህትም ወንድሞቼ እንደዚሁ ለእኔ እንቅልፍ አጣችሁ ተጨንቃችሁ የነበራችሁ
ቆምና አሁን በደንብ ቆመህ አመስግናቸው።
ለህይወት መስዋዕት ስለከፈላችሁ በጣም ነው የማመሰግነው።
ይኸው አዳምጠኝ። እኔን አሁን ቆምና በስርዓት ቆይ፣ ተይው፣ ችግር የለውም።
አሞታል እኮ።
ቆምና መላው ለእኔ የተጨነቃችሁ ሁሉ ቤተሰቦቼ አመሰግናለሁ፣ በእህት በወንድሞቼ ጥረት እዚህ ደርሻለሁ ብለህ አሳረኛውንም አመስግነው። አሁን ቆምና አመስግናቸው።
እዚህ የሌሉ ወንድሞች አሉ፣ ብር ያዋጡ ወንድሞች እና አማራ ኪላ እና እና አዲስ ታይም የሚባሉ ወንድሞች ቁማ አመስግናቸው።
እሺ፣ ምን ብዬ? ሁላችሁንም ሁሉንም አመሰግናለሁ። ሁላችሁንም አመሰግናለሁ። ወንድሞቼ።
መቆም አያስፈልግም።
ቆይ የጊፍቱ ድምፅ ይለቅ።
እናመሰግናለን እህታችን። እኔም አመሰግናለሁ። ይሄ እውነትም አንድነታችንን ያየንበት ጊዜ ነው። እውነት ነው። እውነት ለመናገር
በጣም በጣም።
እኔ ቲክቶክ ስገባ ደንግጫለሁኝ። ሩጬ ቪዲዮ ሰርቼ ሩጬ ነው የወጣሁት። ስለዚህ ይሄ ልጅ ለብዙ ስበብ ይሆናል። ብዙ ነገሮችን እያየን ነው። በሀሳብ ልዩነት እንኳ የነበርን ልጆች ሀሳብ ልዩነት ሳይገድባቸው የቦለክናቸው ሁሉ ሳይቀሩ ከኛ ጎን እንደቆሙ አይተናል። በጣም እናመሰግናለን። ወንድማችን ጊዜም ተጎንነን ሚኪ፣ እነ ጆከር፣ እነ ዙፋን፣ እነ ሚኪ ብዙዎቹ እንቅልፋቸውን አጥተው ብዙዎቹ እነ ቤታ እነ ቴምር ከዚህ ላይ ያልገቡ ሁሉ ለአንተ ሲያለቅሱ ነበር። ከአንተ ለቅሶ ሳያበቁ ደግሞ ለእኔ ይሄ የአማራ የተሰጠነው ግዳጅ ነው። አይዞ በርታ፣ ምንም ነገር እንዳይሰማ አንተ አሸናፊ ነህ። በ social media ሰው ተመታው ብለህ የሚያፍሩት እነሱ ናቸው። አንተ አንድ ነህ፣ እነሱ ብዙ ናቸው። አንተ ታስረህ ነው። ስለዚህ ምንም ነገር እንዳይቆጭ የሆነ ነገር ቢሆን አይደለ ቤት የገደለው እባብ ይመስል እነሱ ዛሬ አንተም በመያዛቸው ያፍራሉ። አሳረኛው የእነሱን ልጅ በመያዙ ይኮራል። ለምን? በስርዓት ስለያዛቸው
ሰውነቴም ማለት ነው። አሁን
ነው።
ውጋ አለ። አሁን ለምሳሌ እዚህ ወጉኝ አለ እዚህ ላይ።
እስኪ አሳየን ቲሸርትን፣ ይሄኛውን አውጣው። ጠጋ አድርገው።
በምንድን ነው የወጉህ ማለት ነው?
አመድ አመድ ጠጋ አድርገው።
እኔ ብረት ነገር ነው ዞሮ በጩቤም ይሁን በብረት በዚያን ሰዓት ራሴን ስለማላውቅ ብዙ ነገር ጉዳት አድርሶብኛል።
እዩ አሁን አይኑን ጠጋ አድርገው። አህመድ አህመድ አይኑን ጠጋ አድርገው።
እስኪ አይኑ
በምንድን ነው የመጣው አይንህን?
ወይኔ ወይኔ።
ያው በቦክስ ምናምን ያው በዱላም ነገር ጭምር ነው እንትን ያደረጉ።
እንትን ሌላ ብልትህን ነገር አልመቱህም?
መተውኛል። ያው እብጠት ነው ይሄ።
ቆይ ጥሩ አካለ ጎደሎ የሚያደርግ ብትር መተውሃል?
ያው እግሬ ነው ትንሽ እብጠት ምናምን አለው፣ ይሄ ቅጥቅጥ ምናምን አለው።
እስኪ እግርህን አሳየን። እግርህን።
ብልትህን አልመቱህም?
እግሩ አብጧል።
መተውኛል። ግን ደህና ነኝ አሁን ዞሮ ብልቴ ደህና ነው።
ያው ደህና ነህ።
አህመድ አህመድ ካሜራውን አንተ ያዘውና እንደዚህ ቁስ እንትኑ እግሩ ላይ ያለውን ያለበትን የተመታበትን ሁሉ ከቻልክ በውስጥ በቁምጣ ውስጥ ላይ ከመተውት ከሆነ ታፋውን ምናምን።
እሱንም ወቅተው ነው ምንድን ነው እሱ ጋር?
እሱንም ወቅተው ነው።
አሁን ይሄ ሙሉ እግሩ ይታያቸዋል። ሙሉ እግሩ አሁን እታች ድረስ እዩ፣ የተደበደበውን ዱላ ያረፈበት። አስጠጋው፣ አህመድ ካሜራውን አስጠጋው፣ አስጠጋው ወደ
ይሄ ነው አሁን አላስኬድ ያለኝ። ይሄ አላስኬደኝም ጭራሽ ይሄ አላስኬደኝም።
ይሄ ጭካኔ እያያችሁ ነው አይደል?
ስብራት ይኖርበት ወይም ምን አይነት ችግር እንዳለበት አልገባኝም። ዞሮ ይሄ በጣም አሁን አላስኬደኝም። ዝም ብዬ
አልገባኝም። አማራ።
አብሽር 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 ወንድማችን፣ ሕክምናም ታገኛለህ።
ቆይ ሰይድ፣ ሌላ ቦታ ክንድህ ምናምን አሳይን። አህመድ ጠጋ እያደረግክ ካሜራውን ክንዱን ምናምን የተወጋውን አሳይን።
እንዲሁም በጣም
እዩ አሁን ሙሉ ክንዱን
ወንድሞች ምናምን
እጁ በጣም አብጧል።
ታሽቶለት ነው።
ያሹልኝ ነበር የከረሙት።
እጁ በጣም አብጧል። በእናትህ።
ያሹልኝ ነበር የከረሙት። እንዲሁም ውልቃት ራሱ ነበረው እያሉ ነበርና እያሹልኝ እንትን እያሉ እያስገቡልኝ ነበር የቆዩት።
ከዛ ከወጣ በኋላ ማለት ነው።
አዎ፣ ከዛ ከወጣሁ ማለት ነው። እስካሁን እየታሸሁ ነው።
አህመድ ብልቱንስ መተውታል? ጠይቀው አህመድ።
መተውኛል።
በበረዶ ምናምን አሽተውለታል።
የመጣው ገና ዛሬ ነው የመጣው። ስለዚህ ረጋጋ፣ ከኔም ጋር እንግባባና በደንብ አድርጎ እስኪ እኔንም እንትን ይበለኝና ነገሮችን በደንብ አድርጌ እንትን ብዬ አቀርብላችኋለሁ። ገና ገባ። ቅድም እኮ ቢያንስ ከ20 ደቂቃ እንደዛ ነው የቆየው። አሁን እኔ ጋር
ገባ እንዳልከኝ ነው እኔ ቶሎ ብዬ ያስገባሁት።
ጆከር። ጆከር፣ ልጁ ትንሽ የ recovery time ስጡትና ከተረጋጋ በኋላ በደንብ ሰውነቱን ሲያውቀው የሆነ ፕሮግራም ይዛችሁ ልጁን መጠየቅ ያለባችሁን ነገር ብትጠይቁት። አሁን ልጁም nervous ነው፣ እያየኸው ነው፣ መቆምም አይችልም፣ በደንብ መናገርም አልቻለም። So የመረጋጊያ ጊዜ ስጡትና ሌላ ሰዓት ብትጠይቁት በጣም ደካክሟል።
አሁን ለማየት ያክል ነው እንጂ አሁን ልጁ እኮ የለም፣ እዛው ጭንቀት ውስጥ እኮ ነው። እምነቱም የለውም፣ የተለቀቀም አልመሰለውም። አህመድዬ ይዘው ውጣ፣ ይረፍና ነገ እንገናኛለን።
ሌላ ሰዓት።
ጆከር።